ሬጅመንቱ በአሸባሪው ኦነግ ሸኔ ቡድን ላይ እርምጃ ወሰድኩ አለ። የማዕከላዊ እዝ የአይበገሬ ክፍለ ጦር ሬጅመንት በምዕራብ ሸዋ ዞን ቶሌ ወረዳ ጉለሌ ቀበሌ በአሸባሪው ቡድን ሸኔ ላይ በወሰደው የተጠና እርምጃ የጥፋት ቡድኑን በመደምሰስ የተለያዩ መሳሪያዎችንና ተተኳሾችን በቁጥጥር ስር አውሏል ተብሏል። የሬጅመንቱ አዛዥ ሻምበል ምስጋናው ተሾመ የሬጅመንቱ ሰራዊት በየጊዜው በሚያደርጋቸው የተቀናጀ ዘመቻ በዘራፊ ቡድን ላይ ከፍተኛ ኪሳራ እያደረሰ መምጣቱን ተናግሯል ብሏል መከላከያ በዘገባው። ሰላም ጤና ይስጥልን የተከበራችሁ የጉባር ኢትዮጵያ ቤተሰቦች እንዴት ናችሁ? በያላችሁበት ሰዓትና ሀገር ሁኔታ ሰላሙን ሁሉ ያብዛላችሁ እያልን የሰዓቱን ሰበር መረጃዎች ከዚህ እንደሚከተለው እናቀርባለን። የእዙ ስታፍ የሰራዊት አባላት ለሰራዊት ልጆች የመማሪያ ቁሳቁስ ድጋፍ አደረግኩ አለ። የሰሜን ምስራቅ እዝ ስታፍና የመከላከያ መሐንዲስ ኮንስትራክሽን ሰመራ ቅርንጫፍ የሰራዊት አባላት ለሰራዊት ልጆች የመማሪያ ቁሳቁስ ድጋፍ አድርጓል ተብሏል። በኮምቦልቻ ከተማ ደረቅ ወደብ ካምፕ ለሚኖሩ መስዋዕት ለከፈሉ የሰራዊት ልጆች 55 ሺህ ብር በማሰባሰብ ለ26 ተማሪዎች ደብተር፣ እስክሪብቶና ቦርሳ እንዲሁም የትምህርት ማስመዝገቢያ ገንዘብ ድጋፍ መደረጉንም የሰሜን ምስራቅ እዝ የሰራዊት ስነልቦና ግንባታ ኃላፊ ብርጋዴር ጀነራል እሸቱ አስማማው ናቸው የተናገሩት። ከዚሁ ከመከላከያ ዜና ጋር የተያያዘውን ስናስቀጥል ለአሸባሪው የሸኔ ቡድን መረጃ ሲሰጡ ነበር የተባሉ ተላላኪዎችን በቁጥጥር ስር ማዋላቸው ተነገረ። የስድስተኛ እዝ የአንድ ክፍለ ጦር ሰራዊት ባደረገው ክትትልና ስምሪት ከህብረተሰቡ ጋር ተመሳስለው ለአሸባሪው ሸኔ መረጃ ሲሰጡ የነበሩ 49 ተላላኪዎቹን በቁጥጥር ስር ማዋላቸውን የክፍለ ጦሩ አዛዥ ሌተናል ኮሎኔል ጌትነት ተላ ናቸው የተናገሩት። በሰሜን ሸዋ ዞን ሂደቡ አቦቴ ወረዳ በተለያዩ አካባቢዎች ላይ ንጹሐን መስለው የሽብር ቡድኑን ዓላማ ለማሳካት የመረጃ ስራዎችን ሲሰሩ የቆዩ ተላላኪዎች መሆናቸውንም ገልጧል ብሏል መከላከያ በዘገባው። የደንብ ማስከበር ተግባራቸውን በመወጣት ላይ በነበሩ የአዲስ አበባ ደንብ ማስከበር ባለስልጣን አባላት ላይ የድብደባ ወንጀል የፈጸሙ ተጠርጣሪዎችን በቁጥጥር ስር በማዋል ምርመራ እያጣራ መሆኑን የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ አስታወቀ። አዲስ አበባ ሐምሌ 28 ቀን 2017 ዓ.ም ተጠርጣሪዎቹ ወንጀል ድርጊቱን የፈጸሙት ሐምሌ 26 ቀን 2017 ዓ.ም በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 13 ልዩ ቦታው ጀሞ መስታወት ፋብሪካ አካባቢ ሲሆን የድብደባ ወንጀል መፈጸማቸውን ፖሊስ አስታውቋል። ተጠርጣሪዎቹ በወቅቱ ድርጊቱን ፈጽመው ቢሰወሩም በክፍለ ከተማው ፖሊስ በተደረገ ክትትል በቁጥጥር ስር ሊውሉ መቻላቸውን ፖሊስ ገልጦ በፈጸሙት የወንጀል ድርጊትም ተገቢውን ምርመራ የማጣራትና ያልተያዙ ተጠርጣሪዎችን በቁጥጥር ስር ለማዋል ጥረቱን መቀጠሉን ገልጧል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውሳኔ አሳለፈ ወይም የተላለፈውም ውሳኔ እስኪተገበር ድረስም በሁሉም ሰንበት ትምህርት ቤቶች በአጫበር ወይም በአጫብር ማለት ነው ስም የሚደረግ ዝማሬ እንዲቆምም ተወስኗል ብሏል። ውሳኔውን ያሳለፈው የአዲስ አበባ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት ባካሄደው ጠቅላላ ጉባኤ ነው። ጠቅላላ ጉባኤው የአጫብር ስም እየተተገበረ ያለ አዘማመርን በተመለከተ የዘርፉ ሊቃውንትን ጨምሮ ብዙ አባቶችንና ምዕመናንን ያሳዘነ ጉዳይ በመሆኑ በሊቃውንት ተጠንቶ በቅድስት ቤተ ክርስቲያን ውሳኔ ተላልፎ እስኪተገበር ድረስ ሁሉም ሰንበት ትምህርት ቤቶች የአጫብር ስም የሚደረግ ዝማሬን እንዲያቆሙ ብሏል። ጉባኤው የሰንበት ትምህርት ቤትን ዝማሬን በተመለከተም ሁሉም ሰንበት ትምህርት ቤት የሚጠበቅበትን ልብሰ ስብሐት የካህናት በተለይም የዲያቆናት አክሊል የሆነና ተመሳሳይ የሆነ ከዚህ በኋላ የትኛውም ሰንበት ትምህርት ቤት እንዳይጠቀም ያለ ሲሆን የልብስ ስብሐትና የአክሊል አይነት ተወስኖ በመመሪያ እስኪወርድ ድረስ ከካህናትና ከዲያቆናት አልባሳትና አክሊል ውጪ ሰንበት ትምህርት ቤቶች ባላቸው ልብስ ስብሐት እየተጠቀሙ እንዲቆዩ ወስኗል ተብሏል። አዘማመርን በተመለከተ ያሬዳዊ ዜማን የጣሰ ወደ ጭፈራ ያደላ አዘማመር እንዲቆም ይህንንም ለማስፈጸም ከክፍለ ከተማ አንድነት ክትትል እንዲያደርግ ስምምነት ላይ መደረሱን አሳውቋል። ከላይ በተጠቀሱት የአለባበስና አዘማመር ጉዳይ በሀገረ ስብከት መመሪያ እንዲተላለፍና ሰበካ ጉባኤያት ቁጥጥር እንዲያደርጉ ስምምነት ላይ መደረሱን ገልጧል። መረጃው ከአዲስ አበባ ሀገረ ስብከት የተገኘ ነው ተብሏል። በሕይወት የመኖር ሁኔታ አሳሳቢ ሆኖ መቀጠሉን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ገለጠ። ይህን የገለጸው ዛሬ በላከው ሪፖርቱ ላይ ነው ተብሏል።
በ2017 በሕይወት የመኖር መብት ሁኔታ አሳሳቢ ሆኖ መቀጠሉን የሚያሳዩ በርካታ ክስተቶች በተለያዩ የሀገሪቱ ክፍሎች ተስተውሏል ሲል ገልጧል። በግጭት አውድ ውስጥ በቆዩ ወይም በግጭት ውስጥ በሚገኙ አካባቢዎች በመንግስት ኃይሎች፣ በየአካባቢው በሚንቀሳቀሱ የታጠቁ ቡድኖች፣ ማንነታቸው ባልታወቁ ሰዎች እንዲሁም በእርስ በርስ ግጭቶች በሰዎች ላይ የሞትና የአካል ጉዳት እንደደረሰም አመላክቷል። በአማራ ክልል በአብዛኛው አካባቢዎች በመንግስት ኃይሎችና በታጣቂ ቡድኖች ፋኖ መካከል ከ2015 ዓ.ም መጨረሻ ወራት ጀምሮ በቀጠለው የተራዘመ የትጥቅ ግጭት አውድ ውስጥ በተፋላሚ ወገኖች የሚፈጸም የሰብአዊ መብቶች ጥሰቶች እንደቀጠሉ መሆናቸውን ገልጧል። በክልሉ በተራዘመ የትጥቅ ግጭት ውስጥ በቆዩ አካባቢዎች በመንግስት ኃይሎችና በታጣቂ ቡድኑ መካከል በተደረጉ የተኩስ ልውውጦች የግጭቱ አካል ያልነበሩ ሰላማዊ ሰዎች ለሞትና ለአካል ጉዳት እንደተዳረጉም አመላክቷል። በክልሉ የተለያዩ አካባቢዎች በትጥቅ የታገዘ ግጭት ሲካሄድባቸው በቆዩ ቦታዎች የመንግስት ኃይሎች በሚቆጣጠሩበት ወቅት ፋኖን ትደግፋላችሁ፣ ትቀልባላችሁ ያሏቸው ሰዎች ላይ ግድያ የፈጸሙ ሲሆን መኖሪያ ቤቶችን በእሳት በማቃጠልም ጭምር የተፈጸሙ ጥቃቶች ተመዝግበዋል ብሏል ኢሰመኮ። የታጣቂ ቡድኑ ወይም ፋኖ አባላት በበቀል ስሜት በወሰዷቸው እርምጃዎችና ለሀገር መከላከያ ሰራዊት መንገድ አሳይታችኋል፣ ሰዎችን ጠቆማችሁ፣ አስይዛችኋል በማለት በሰዎች ላይ ግፍ ወይም ግድያ ፈጽመዋል ብሏል። እንዲሁም የመንግስት ሰራተኞች ወደ ስራቸው እንዳይመለሱ ማስፈራራታቸውን፣ ወደ ስራቸው የተመለሱ ሰራተኞች ላይ ግድያ መፈጸማቸውን፣ በተለያዩ አካባቢዎች በመንግስት ወይም በተለያዩ የአካባቢ ህብረተሰብ ላይ በመግባት ዘረፋ ማድረጋቸውን፣ በእሳት በማቃጠልና ከፍተኛ የንብረት ውድመት ማድረሳቸውንና ነዋሪዎችን ማፈናቀላቸውን ኢሰመኮ ባከናወናቸው ምርመራዎቹ እንዳረጋገጠ አሳውቋል። ኦሮሚያ ክልልን በሚመለከትም በተለያዩ አካባቢዎች በመንግስት ኃይሎችና በኦሮሞ ነጻነት ሰራዊት ኦነግ ሸኔ መካከል ከሚደረገው የትጥቅ ግጭት ጋር በተያያዘ በሰዎች ላይ የሚፈጸሙ ጥቃቶች እንደቀጠሉም ኢሰመኮ ገልጧል። በተለያዩ ምክንያቶች በሰዎች ላይ የሞት፣ የአካልና የንብረት ጉዳትም ደርሷል ብሏል። የመንግስት ኃይሎች በአንዳንድ አካባቢዎች ለኦነግ ሸኔ ድጋፍ ታደርጋላችሁ፣ መንገድ ታሳያላችሁ በሚል በወሰዱት እርምጃ በሰዎች ላይ የሞት ጉዳት ደርሷል። የኦሮሞ ነጻነት ሰራዊት ኦነግ ሸኔ ታጣቂዎች በተለያዩ ምክንያት በተወሰደ እርምጃዎች በሰዎች ላይ የሞት፣ የእገታ፣ የአካል ጉዳትና የንብረት ውድመትም አድርሰዋል ተብሏል። ከተለያዩ ከተሞች ወደ አዲስ አበባ ከተማ የሚጓዙ የህዝብ ማመላለሻ አውቶቡሶችን በማስቆም የሚፈጽሟቸው እገታዎች በ2017 የቀጠሉ ሲሆን አጋቾች ከፍተኛ የማስለቀቂያ ገንዘብ ክፍያ በመጠየቅ ገንዘብን ለመክፈል ካልቻሉ ታጋቾች ላይ ግድያም ጨምሮ በርካታ ጥቃቶችንም ፈጽሟል ሲል ሪፖርቱ አትቷል። ከኤርትራ ጋር ያለው የትግራይ ጥምዶ እንደቀጠለ ነው ተባለ። በሰሜን ምዕራብ ትግራይ ዞን ከአዲ ነብሪ፣ ኢድ ሽራሮና የጋሽ አካባቢ ነዋሪዎች ማለትም ገምሃሎ፣ ሰምሃል፣ ጋዛ ተጋሩ፣ ባድመ፣ ሸሸቢት፣ ሽላሎ፣ አዲ ተክላይ፣ የላይኛውና የታችኛው ደዳ፣ ሻምቡኮና የሌሎች አካባቢ ነዋሪዎችን በዛሬው ዕለት ማለትም በትናንትናው ማለት ነው በ7 2017 ዓ.ም ከኤርትራ ጋር አንድነት ወይም ጽምዶ እንፍጠር በሚል በበርካታ የህዝብ ማመላለሻ ተሽከርካሪዎች አሳፍረው ወደ ባድመ ይወስዷቸዋል ተብሏል። የመረጃ ምንጮቻችን እንዳሉት ህዝቡን ጭነው የወሰዱት በግዳጅ ነው ያሉ ሲሆን ይህንን የሚፈጽሙት ከኤርትራ ጋር ግንኙነት እየፈጠሩ ያሉ የህወሓት አመራሮች ናቸውም ተብሏል። ዛሬም በባድመ የህወሓት አመራሮችና የሻዕቢያ አመራሮች የሚገናኙ ሲሆን ሰፊ ድግስ ተደግሷልም ተብሏል ሲል አዩ ዘግቧል። የሰላም ስምምነቶች እስኪፈጸሙ የትግራይ ሰራዊት ወታደራዊ ቁመናውን ጠብቆ ይቆያል ሲሉ ሌተናል ጀነራል ታደሰ ወረደ ተናገሩ። የፌዴራሉ መንግስት ኃላፊነቱንም እንዲወጣ ጠይቀዋል። የሰላም ስምምነት ይዘቶች እስኪፈጸሙ እንዲሁም የሚጠበቀው የሰራዊት ስንብት ሂደት እስኪተገበር ድረስ የትግራይ ሰራዊት ወታደራዊ ቁመናውን ጠብቆ እንደሚቆይ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ ናቸው የተናገሩት። ዘላቂ ሰላም ለማስፈን የፌዴራሉ መንግስት ኃላፊነቱን እንዲወጣም ጀነራሉ ጥሪ አቅርበዋል። ጀነራል ታደሰ ወረደ በሰራዊት ውስጥ የሚደረግ ስልጠና ሰራዊቱ እስካለ ድረስ የማይቋረጥ፣ አስፈላጊነቱ እየቀነሰ ሲሄድ ደግሞ የሚቋረጥ ይሆናል። ይሁንና ሰራዊቱ እንዳለ ሆኖ ስልጠና እንዳይወስድ ማድረግ ግን ችግር የሚፈጥር ነው ብለዋል። ስለዚህ ስልጠና አሁን አሁን ወይም ወደፊትም ለሰራዊቱ የግድ መደረግ ያለበት የሰራዊቱ መቆየት ዓላማዎችም እስካሉ ድረስ የሚቀጥል ይሆናል ሲሉ አረጋግጠዋል።
የትግራይ ጥያቄዎችን መመለስ ለዘላቂ ሰላም ወሳኝ ነው ያሉት ጀነራል ታደሰ የትግራይ ግዛት ወደ ነበረበት እንዲሁም ተፈናቃዮች ወደ ቀያቸው መመለስ እንዳለባቸውም ተናግሯል። በትግራይ ያሉ ኃይሎች ሳይበተኑ እንዲቆዩ የሚያደርጉ እንዲሁም ለጦርነት ምክንያት ሊሆኑ የሚችሉ አጀንዳዎች የፌዴራል መንግስት መፍትሄ ሊሰጥባቸው እንደሚገባም ጀነራሉ ጨምረው ገልጧል። ጀነራል ታደሰ አስተማማኝ ሰላም ለመፍጠር በሚመለከታቸው አካላት በኩል በተለይም በፌዴራል መንግስት በኩል አስፈላጊ ስራዎች እንዲሰራ፣ የጦርነት ምክንያት ሊሆኑ የሚችሉ እንዲሁም ሰራዊቱ የግድ እንዲቆይ እያደረጉት ያሉ ምክንያቶች እንዲፈቱ ለማድረግ ከፍተኛ ትብብር እንደሚደረግም እምነት አለኝ ሲሉ ተናግሯል። በሌላ በኩል በትግራይ ያለውን ፖለቲካዊ ውጥረት በሰላማዊ መንገድ ለመፍታት ከኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ አዎንታዊ ምላሽ ማግኘታቸውን ከጠቅላይ ሚኒስትር ጋር የተወያዩ የትግራይ ማህበረሰብ ዲፕሎማሲ አባላት አስታውቋል ሲል DW ዘግቧል። የውጭ ጉዳይ ሚኒስቴር የሐዘን መግለጫ አወጣ። የውጭ ጉዳይ ሚኒስቴር በየመን በደረሰው የጀልባ መስጠም የኢትዮጵያውያን ዜጎች ላይ በደረሰው የሞት አደጋ የተሰማውን ጥልቅ ሐዘን ገልጦ የደረሰውን አደጋ ከሚመለከታቸው አካላት ጋር በመሆን እያጣራ መሆኑን አስታውቋል ሲል ሚኒስተሩ ተናግሯል። ሚኒስተሩ ለሟቾች ቤተሰቦች መጽናናትንም ተመኝቷል። ተቃዋሚ የፖለቲካ ፓርቲዎች በየመን ለሞቱ ዜጎች የሀዘን መግለጫ ወጡ። መኢአድ፣ ኢህአፓ፣ እናት ፓርቲና አማራ ግዮናዊ ንቅናቄ ሀዘናቸውን ገልጧል ተብሏል። የፊታችን ረቡዕ ከቀኑ በ6 ሰዓት ተኩል ሁሉም ባለበት የህሊና ጸሎት እንዲያደረግም ጥሪ ማቅረባቸው ተነግሯል። የፓርቲዎቹን የሀዘን መግለጫ ስናየው ዓለም አቀፉ የስደተኞች ድርጅት 154 ኢትዮጵያውያን ስደተኞችን የያዘች ጀልባ በየመን አብያን ግዛት መስጠሟን ትናንት እሁድ ሐምሌ 27 ቀን 2017 ዓ.ም ይፋ አድርጓል። ከእነዚህም ውስጥ 68ቱ ሕይወታቸው ማለፉ የተረጋገጠ ሲሆን 74ቱ ደግሞ የደረሱበት እንደማይታወቅ ተገልጧል። 12 ሰዎች በሕይወት መትረፋቸውንም ሪፖርቱ ገልጧል። በሌሎች አገሮች ዜጎች እንሰማው የነበረው እንዲህ ያለው አደገኛ ጉዞዎች እልቂት የእኛም የቀን ተቀን ዜና ከሆነ ሰነባበተ። ዜጎች በአገራቸው ሰርተው መለወጥ ሳይችሉ ሲቀሩ፣ ለወጣቶች የስራ ዕድል ሲነጥፍ፣ አድሏዊነት ሲበዛ፣ ጦርነት የአገዛዝ ጠባይ ሲሆንና ዜጎች በፖለቲካ አመለካከታቸው ሲሳደዱ ምርጫቸው ከሁለት መጥፎዎች መካከል አንዱን መምረጥ ነው ብሏል መግለጫቸው። በአገራችንም ከላይ የተጠቀሱ ገፊ ምክንያቶች በስፋት ይስተዋላሉ ቢባልም ከሐቁ መራቅ አይሆንም። ከሚጋገረው ብሔራዊ ኬክ ጥቂትም ብትሆን ድርሻ እንዳይኖረው የተገለለው ዜጋ በተለይ ወጣቶች ጅብ ከሚበላኝ ጅብ በልቼ ልቀደስ በሚል አፉን ከፍቶ ወደሚጠብቃቸው የሞት ቀጠና ጉዞ ያደርጋሉ ብሏል። የዜጎች ደህንነት የሚገደው ቢኖር ይህን ያህል ዜጋ በአንዴ አልቆ ሰንደቅ ዓላማ ዝቅ ብሎ ብሔራዊ የሐዘን ቀን ሊታወጅ በተገባ ነበር። እኛ በትብብር የምንሰራ ፓርቲዎች ወጣቱ ማህበረሰብ የቱንም ያህል በሀገሩ ላይ ተስፋ ቢቆርጥም እንዲህ ካሉ አደገኛ ጉዞዎች ራሱን እንዲያቅብና የተሻለ አማራጮችን እንዲያስብም እንዲሁም ከጎናችን ተሰልፎ አገዛዙን በጋራ ታግለን የትውልድ ተስፋ የምትሆን ምድር ለማጽናት እንድንችል ጥሪያችንን እያቀረብን ለሟቾች እረፍት ነፍስን ለቤተሰቦቻቸውም ደግሞ መጽናናትን እንመኛለን ብሏል የአራቱ ፓርቲዎች መግለጫ። የቀድሞው የግብርና ሚኒስቴር በተመድ የአፍሪካ ህብረት ቋሚ መልእክተኛ ሆነው ተሾሙ። የቀድሞው የግብርና ሚኒስትር ዶክተር ግርማ አመንቴ በተባበሩት መንግስታት ድርጅትና በዓለም አቀፍ የንግድ ድርጅት ጀኔቫ የአፍሪካ ህብረት ቋሚ መልእክተኛ ሆነው ተሹሟል ተብሏል። ኢትዮጵያ የአፍሪካ ህብረት ኮሚሽን ሊቀመንበር መሐሙድ አሊ የሱፍ ዶክተር ግርማ አመንቴን ለዚህ ትልቅ ኃላፊነት ለመሾም ያሳለፉትን ውሳኔ በአድናቆት እንደምትመለከተው የውጭ ጉዳይ ሚኒስቴር ገልጧል። ውሳኔው በኢትዮጵያ በዓለም አቀፍ መድረኮች አፍሪካን በመወከል ለምትጫወተው ሚና ህብረቱ ያለውን ትልቅ ግምት የሚያመላክት ነው ሲሉ የውጭ ጉዳይ ሚኒስቴር ለኢቢሲ ተናግሯል። ዶክተር ግርማ አመንቴ የካበተ የአመራር ልምዳቸውን በመጠቀም የተጣለባቸውን ትልቅ ኃላፊነት በላቀ ብቃት እንደሚወጡ ያለውን ሙሉ እምነትም ሚኒስተሩ ጨምሮ ገልጧል ተብሏል። ለረጅም ዘመን በስልጣን ላይ የቆዩ 12 መሪዎች ታወቁ ተባለ። ግማሽ ያክሉም የአፍሪካ መሪዎች ናቸው ተብሏል። ግሎባል ስታቲስቲክስ በስልጣን ላይ ለረጅም ዘመናት የቆዩና አሁንም ድረስ በስልጣን ላይ የሚገኙ 12 የዓለም ሀገራት መሪዎችን ዝርዝር ይፋ ያደረገ ሲሆን በዝርዝሩ መሰረት ግማሽ ያሉ የሚገኙት አፍሪካ አህጉር ነው ተብሏል። ዝርዝሩ እንደሚያሳየው ከፍተኛው የስልጣን ዘመን 50 ዓመታት ሲሆን ትንሹ ደግሞ 25 ዓመት ነው ተብሏል። በዚሁ መሰረት ካሜሩንን ለግማሽ ክፍለ ዘመን የገዙት ፖል ቢያ በአንደኛ ደረጃ ላይ የተቀመጡ ሲሆን ኢኳቶሪያል ጊኒን ለ45 ዓመታት የመሩት ቴዎዶር ኦቢያንግ ንጉሜ ምባሶን በሁለተኛ ደረጃ ላይ ይገኛሉ ተብሏል። የኢራኑ አሊ ካሜኒ በሶስተኛ ደረጃ ላይ ተቀምጧል። አገራቸውን ለ43 ዓመታት በመግዛት። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በዝርዝሩ በሰባተኛ ደረጃ ላይ የሚገኙ ሲሆን ኤርትራን ለ32 ዓመታት ገዝተዋል። ኤርትራ ከኢትዮጵያ ከተለየች በኋላ ከሳቸው ሌላ መሪ አልተገኘም ተብሏል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በበኩላቸው ለ25 ዓመታት በስልጣን ላይ በመቆየት በ12ኛ ደረጃ ላይ ተቀምጧል ሲል ዘገባው አትቷል። ኢዜማ በየመን ሕይወታቸውን ላጡ ዜጎች የተሰማውን ሐዘን ገለጠ። በትናንትናው ዕለት ሐምሌ 27 ቀን 2017 ዓ.ም የዓለም አቀፍ ስደተኞች ድርጅት International Migration Organization IOM እንዳሳወቀው በጀልባ ወደ የመን ለመሻገር ሲሞክሩ የነበሩ 154 ኢትዮጵያውያን በጀልባ ላይ በደረሰ የመስጠም አደጋ እስካሁን 68 የሆኑ ዜጎቻችን ሕይወት ማለፉን የገለጸ ሲሆን 12ቱ ዜጎቻችን ከአደጋው በሕይወት መትረፋቸው እንዲሁም የተቀሩት ዜጎቻችን ለማግኘት አሁንም በፍለጋ ላይ እንደሚገኝ ጠቁሟል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በዜጎቻችን ህልፈት የተሰማውን ጥልቅ ሐዘን እየገለጸ ለቤተሰቦቻቸው፣ ለዘመዶቻቸውና ወዳጆቻቸው መጽናናትን ይመኛል ብሏል። ከዚህ ጋር ተያይዞ ለስደት ይዳረጋቸው ወይም ይዳረጋሉ ተብለው የሚታሰቡ ጉዳዮችን ዜጎች በአካባቢያቸው ተረጋግተው እንዳይኖሩ የሚያደርጉ የተለያዩ ግጭቶችና በቂ የስራ ዕድል አለመኖር ላይ ቅድሚያ ሰጥቶ እንዲሰራ፣ በተለይ ከስራ ፈጠራ ጋር በተያያዙ ያሉ ችግሮችን ለመቅረፍ የተቋቋመው የስራና ክህሎት ሚኒስቴር በውጭ ሀገር ስራ ለማሰማራት ፍላጎቱ ላላቸው ዜጎች ስልጠናና የጉዞ እድሎችን አጥጋቢ እና አካታች ውጤታማም በሆነ መልኩ እንዲሰራ፣ በሌላውም ህገወጥ የሰው ዝውውር ላይ የሚሰሩ ወንጀለኞች ተጠያቂ በማድረግ ህግ እንዲያስከብር መንግስትን እንጠይቃለን ብሏል ኢዜማ። የሀገራችን ዜጎችም በሀገራችን የተለያዩ የኢኮኖሚያዊ፣ ፖለቲካዊና ማህበራዊ ችግር ቢኖርም ከፍተኛ የጉዳት ስጋት ወይም risk ወዳለበት አካባቢ መሰል ጉዞ እንደ አማራጭ ከመውሰድ ይልቅ ህጋዊና ደህንነቱ ከተረጋገጠ መንገድ ብቻ እንዲጓዙ ጥሪ አቀርባለሁ ብሏል ኢዜማ። በሰው መነገድ ወንጀል ላይ የተሳተፉ አምስት ሰዎች ላይ ሞት ተፈረደባቸው። በሰው መነገድ ወንጀል ላይ በተሳተፉ አምስት ሰዎች ላይ ሞት ፍርድ እንዲወሰን ማድረጉን የፍትህ ሚኒስቴር አስታውቋል። የፍትህ ሚኒስትር ዴኤታ በላይሁን ይርጋ ለጋዜጣ ፕላስ እንደገለጹት በሰው የመነገድና በህገወጥ መንገድ ድንበር የማሻገር ወንጀል ከጊዜ ወደ ጊዜ እየጨመረና የብዙ ሰዎች ህይወት እየቀጠፈ ያለ ወንጀል ነው ብለዋል። በወንጀሉ ላይ ተሰማርተው የሚገኙ ወንጀለኞች በአዋጅ ቁጥር 1178 መሰረት የሞት ቅጣት፣ የዕድሜ ልክ እስራትና እስከ 25 ዓመታት እስራት ያስቀጣልም ብለዋል። በመሆኑም በ2017 ዓ.ም በጀት ዓመት ለመጀመሪያ ጊዜ በሂደቱ የተሳተፉ አምስት ሰዎች ላይ የሞት ፍርድ እንዲወሰን መደረጉን አስታውቋል። በሰው የመነገድ ወንጀል ለመከላከልና ለመቆጣጠርም የግንዛቤ ማስጨበጫና በክልሎች መካከል ቅንጅትና ትብብር የሚፈጥር ስራዎችና መመሪያዎች የማጽደቅ ስራ የተከናወነ መሆኑን ጠቅሰዋል። በተጨማሪም በህገወጥ ድርጊቱ በስፋት ተጠቂ ለሆኑት ወጣቶች በሀገር ውስጥ የስራ እድል ለመፍጠር በትኩረት እየተሰራ ነው ብለዋል። ሰው የመነገድና በህገወጥ መንገድ ድንበር ማሻገር ወንጀል ድንበር ተሻጋሪ የተደራጀ ወንጀል መሆኑን አንስተው ይህንም ለመቆጣጠር ከጅቡቲ፣ ኬንያና ማላዊ ጋርም ዓለም አቀፍ ትብብር ለማድረግ ጥረት እየተደረገ መሆኑን ገልጠዋል። በመሆኑም ባለፈው በጀት ዓመት የተወሰደው የህግ እርምጃ እንደ ሀገር የተሰጠውን ትኩረት ማሳያ ነው ብለዋል። በቀጣይም የተሻለ ተጠያቂነትን ለማረጋገጥ ተጠናክሮ የሚሰራ መሆኑን ተናግሯል ሲል ኢትዮጵያን ፕሬስ ድርጅት ተናግሯል። በትግራይ ክልል ቆላ ተንቤን በተከሰተ ድርቅ በሺዎች የሚቆጠሩ ከብቶች ሞቱ ተባለ። በማዕከላዊ ትግራይ ቆላ ተንቤን ወረዳ በዚህ ሳምንት በተከሰተው ድርቅ ከፍተኛ ስጋት መፈጠሩ ተገልጧል። በድርቁ በያከር አካባቢ ብቻ ከ18 ሺህ በላይ የቤት እንስሳት ሲሞቱ በመቶዎች የሚቆጠሩት ደግሞ ወይም በመቶዎች የሚቆጠር ሄክታር መሬትም ዳግም ወድሟል ተብሏል። ይህም አሁን ላይ ከጦርነት ጉዳት ሙሉ ለሙሉ ባላገገመው ክልል ውስጥ ረሃብ ሲመለስ ወይም ሊመለስ ይችላል የሚል ስጋትን ከፍ አድርጓል ተብሏል። የወረዳው የኢኮኖሚ ዘርፍ ኃላፊ የሆኑት ጎይቶም ገብረ ሐዋርያ ለአዲስ ስታንዳርድ እንደተናገሩት ዝናብ ባለመኖሩና በመኖ እጥረት ምክንያት 184 ከብቶች፣ 900 አህዮች፣ ከ4500 በላይ በጎች፣ ከ13000 በላይ ፍየሎች ሞተዋል። አያይዘውም እስከዛሬ ድረስ ዝናብ በአካባቢው አልጣለም ሲሉ ገልጠው ንቦችም ሙሉ በሙሉ ጠፍቷል ሲሉ አክለዋል። እንደሳቸው ገለጻ በህፃናትና በእድሜ በገፉ ሰዎች ላይ የተመጣጠነ የምግብ እጥረት ምልክቶች እንደ እብጠት ያሉ እና ሌሎችም ከረሃብ ጋር የተያያዙ ምልክቶች እየታዩ ነው ብለዋል። በድርቁ ምክንያት 650 ሄክታር የእርሻ መሬት ሳይዘራ የቀረ ሲሆን 50 ሄክታር ሰሊጥ ደግሞ መብቀል አለመቻሉንም ጠቁመዋል ብሏል አዲስ ስታንዳርድ። በአፍዴራ የጨው ባህር አካባቢ የመሬት መሰነጣጠቅ አጋጠመ ተባለ። የአፍዴራ ከተማም የመሬት መንቀጥቀጥ ስንጥቆች እየታየባት መሆኑን ጣቢያችን ሰምቷል ብሏል። የሰመራ ዩኒቨርሲቲ አደጋውን በተመለከተ በስነ ምድር ባለሙያዎቹ ጥናትና ምልከታ እያደረገ እንደሚገኝም ገልጧል። በሰመራ ዩኒቨርሲቲ የስነ ምድር ባለሙያ የሆኑት መሐመድ አሊ ከጣቢያችን ጋር በነበራቸው ቆይታ የመሬት ስንጥቁ ከሳምንታት በፊት ተከስቶ በነበረው የኤርታሌ እሳተ ገሞራ ፍንዳታ ምክንያት መፈጠሩ ነግረውናል። ባለሙያው የአፍዴራ ከተማ ላይ የሚታየው የመሬት መንቀጥቀጥ በፈጠረው መሬት መሰንጠቅ ምክንያት ጉድጓዶች እየተፈጠሩ መሆኑንም አንስተዋል። በሌላ በኩል በአፍዴራ የጨው ባህር አካባቢ በሚታየው ስንጥቅ ውሃው ከስር ወደ ላይ የመውጣት ባህሪ አካባቢው ላይ መታየቱንም ባለሙያው ለኢትዮ ኤፍኤም ተናግሯል። የሰመራ ዩኒቨርሲቲ ስነ ምድር መምህር እየተፈጠረ ያለው ክስተት ከባለፈው ዓመት ጀምሮ ከአዋሽ ፈንታሌ ከተፈጠረው ክስተት ጋር ተያያዥነት ያለው እንደሆነም ይገመታል ብሏል። አካባቢው ለእንደዚህ አይነት ክስተቶች ተገማች ቢሆንም ከሳምንታት በፊት የተፈጠረው የእሳተ ገሞራ ከ10 ዓመታት በፊት ክስተቱ ተፈጥሮባቸው የተደፈኑ መሬቶች ላይ በድጋሚ የተፈጠሩ መሆኑን ጠቁመዋል። ሆኖም ከሳምንታት በፊት የተፈጠረው የእሳተ ገሞራ ክስተት እስከዛሬ ከምናውቀው የተለየ መሆኑን ነው መረዳት የቻልነው ሲሉ አቶ መሐመድ ተናግሯል። እየተፈጠረ ያለውን ተፈጥሯዊ ክስተት መሰረት ያደረገና ወዴት እያመራ ነው የሚለውን መመለስ የሚችል ሰፊ ጥናትና ክትትል እንደሚያስፈልግም ገልጧል። በአካባቢው ያለው ማህበረሰብ ስለ ክስተቱ ያለው መረዳት ያነሰ በመሆኑ ራሱን እንዴት መከላከል እንዳለበት አያውቅም ያሉት ባለሙያው በሰው ላይ ሊደርስ የሚችልን አደጋ መቀነስ የሚቻለው ግንዛቤውን ወይም ግንዛቤዎችን በመስጠት እንደሆነም አስታውሰዋል ተብሏል። ሰመራ ዩኒቨርሲቲ አደጋውን ለመገምገምና ለመከላከል የሚያስችሉ ጥረቶችን ለመደገፍ ሀገር አቀፍና ዓለም አቀፍ የጂኦፖለቲካዊ ሳይንስና ባለሙያዎች በአስቸኳይ በመስክ ምርመራና ክትትል ላይ እንዲተባበሩም ጥሪ ማቅረቡ የሚታወስ ነው ብሏል ኢትዮ ኤፍኤም። በመጨረሻም ልዩ የጋብቻ ስነ ስርዓት በምዕራብ እዝ ደዴሳ ማሰልጠኛ ማዕከል መከናወኑን መከላከያ ይነግረናል። በምዕራብ እዝ ማሰልጠኛ ማዕከል በደዴሳ ከኮሮች ክፍለ ጦሮች የተውጣጡ ስልታዊ አመራሮችና የቡድን መሳሪያ ሰልጥኖ አሰልጣኞች የምረቃ ስነ ስርዓት ላይ በአይነቱ ለየት ያለ የጋብቻ ስነ ስርዓት ተከናውኗል ብሏል። መልካም ጋብቻ። የመቶ አለቃ ቢያዝንልኝ ይቴና የወይዘሪት ሀገረ ቢተው የጋብቻ ስነ ስርዓት የተካሄደው የምዕራብ እዝ ዋና አዛዥ ሌተናል ጀነራል መሰለ መሰረት በክብር እንግድነት በተገኙበት የእዙ ስልታዊ አመራሮችና የቡድን መሳሪያ ሰልጥኖ አሰልጣኞች የምረቃ መርሃ ግብር ላይ ነው ብሏል። የዕለቱ የክብር እንግዳ ሌተናል ጀነራል መሰለ መሰረት በእዙ ማሰልጠኛ ማዕከል ለመጀመሪያ ጊዜ በእንደዚህ አይነት ወታደራዊ ስነ ስርዓት የተደረገ የጋብቻ ስነ ስርዓት መሆኑንም ጠቁሟል። ለተጋቢዎች የእንኳን ደስ ያላችሁ መልእክት ያስተላለፉት ጀነራል መኮንኑ እዙ ለተጋቢዎች ለመቶ አለቃ ቢያዝንልኝ ይቴና ለወይዘሪት ሀገሬ ቢተው የ100,000 ብር ሽልማት መስጠቱን አብስሯል። ለእዙ ስልታዊ አመራሮችና የቡድን መሳሪያ ሰልጥኖ አሰልጣኞች የምረቃ መርሃ ግብርም የጋብቻ ስነ ስርዓቱ ድምቀት ሆኗል ሲል መከላከያ ዘግቧል። መልካም ጋብቻ ብለናል። እናመሰግናለን። የተከበራችሁ የጉባለች ኢትዮጵያ ቤተሰቦች አብራችሁ ስለነበራችሁ እጅግ አድርጌ እያመሰገንኩ ጉባለች ኢትዮጵያን subscribe፣ like እና share በማድረግ አብረን እንሁን። የሚያሸንፈው እውነት ነው። ሁሉንም ለትዝብት ያክል ይጠቅም ዘንድ በሚል ነው ዜናው ላይ የምናስገባው እንጂ የሚያሳስብ ሆኖ እንዳልሆነ ጉባለች ኢትዮጵያ እርግጠኛ ነው። መልካም ጊዜ።